بسم الله الرحمن الرحيم. أيها الإخوة والأخوات الكرام، تعالوا نتعارف برسول الله صلى الله عليه وسلم. እስኪ ስለ ነቢዩ እንወቅኑ። ነቢዩ ዓለይሂ ሰላቱ ሰላም ማን ናቸው? ምን አይነት ነቢዩ ናቸው? እንደው ረሱሉ ዓለይሂ ሰላቱ ወሰላም ምን አይነት ሰው ነበሩ? ረሱሉ ዓለይሂ ሰላቱ ወሰላም والله يقول وإنك لعلى خلق عظيم። ለረሱሉ ዓለይሂ ሰላቱ ወሰላም አንተ በትልቅ ስነ ምግባር ላይ ነህ አላቸው። ረሱሉ ዓለይሂ ሰላቱ ወሰላም በምላሳቸው አይደለም ሰዎች ሂዳያን ያገኙት፣ በነበራቸው አብዛኛው ስነ ምግባር ነው። በጣም በትልቅ ስነ ምግባር የትልቅ ስነ ምግባር ባልተቤት ነው ያላቸው ለረሱሉ ዓለይሂ ሰላቱ ወሰላም። የረሱሉ ባህሪ የረሱሉ ስነ ምግባር በጣም ሰፊና ሰፊ ረዥም ነው። እኛ ሙስሊሞች ሞዴል የተደረጉልን ረሱሉ ዓለይሂ ሰላቱ ወሰላም ናቸው። ነቢዩ ምን አይነት ዳዒ ነበሩ? ሰዎችን ወደ ሂዳያ ምን አይነት ጥሪ ያደርጉ ነበረ? ምን አይነት ሁኔታ ነበራቸው? ረሱሉ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉን? يسروا ولا تعسروا፣ بشروا ولا تنفروا፣ سددوا وقاربوا። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? يسروا፣ ለሰዎች አግራሩላቸው፣ ገርገሩን ንገሯቸው፣ ምርጥ ምርጡን ነገር ንገሯቸው። በአንድ ጊዜ አንተ እንደዚህ ነህ፣ እንዲህ ደረጃ ደርሰሃል የሚል ነገር ከረሱሉ ሰለላሁ ዐለይሂ ወሰለም አልነበረም። يسروا ولا تنفروا፣ አግራሩ፣ ሰዎቹን ከዲን አልኢስላም አታሸሹ። بشروا ولا تنفروا፣ ሰዎቹን ጀነት አለላችሁ ብላችሁ አባስሯቸው፣ ከዲን አልኢስላም አታሸሿቸው። ዲን አልኢስላም كأنه እንደ ተራራ እንደሚወጣ አታድርጉባቸው። ዲን አልኢስላም ቀላል ነው። አላህ ስብሓነሁ ወተዓላ ምን አለ? ما جعل الله في الدين من حرج። ዲን አልኢስላም ላይ ምንም ጭንቀት ጥበት የለው። የሰዎችን መብት የሚገፋ አይደለም። አእምሮን የሚያጨናንቅ አይደለም። ዲን አልኢስላም ማለት ላወቀው፣ ለገባበት፣ ለቀረበው ሁሉ በጣም ቅርብ ነው፣ ገር ነው ዲን አልኢስላም። ዲን አልኢስላም دين الرحمة ነው። لذلك ረሱሉ ዓለይሂ ሰላቱ ወሰላም እያበረታቱናል። من دل على خير كفاعله፣ አንድን ሰው ወደ ኸይር የጠቆመ፣ ወደ ኸይር ያመለከተ ያንን ኸይር እንደሰራ ነው። አንድ ወንድምህ ወደ ሰላት ቢመጣ ያ ወንድምህ እንደሰገደ ነው፣ አንተ እንደሰገድክ ነው የሚቆጠረልህ። አንድ ወንድምህ ከባዕድ አምልኮ ቢወጣ ያ ወንድምህ የሰራው ስራ ሁሉ ላንተ ነው። ረሱሉ ዓለይሂ ሰላቱ ወሰላም ለዚህ ነው እንዲህ አይነት ነቢይ ረሕማ ነው። እንግዲህ ጣይፍ ሄደው ሲመለሱ፣ መግቢያ አጥተው ሲመለሱ እንኳን እነዛ ጠላቶቻቸው ሊያጠፏቸው ሲያባርሯቸው እንኳን ጅብሪል መጥቶ እነዚህን ሰዎች እናጥፋለህ እንደ ሲሏቸው ምንድን ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም? لعل الله يخرج من أصلابهم من يعبد الله ولا يشرك به شيئا። شوف የነቢዩን ረሕመት፣ የነቢዩን አዘኔታ፣ የነቢዩን ለሂዳያ ፈላጊነት ለህዝባቸው ምን አሉ? ጀበል መለከል ጂባል መጥቶ ተራራዎቹን የመካን ተራራ አፋጭቼ ሊጨርሳቸው ሲላቸው ምንድነው ያሉት ረሱሉ ዓለይሂ ሰላቱ ሰላም? በእርግጥ ከሆዳቸው ያወጣል አላህ፣ እሱም በብቸኝነት የሚያመልክ በሱ ቅንጣት የማያጋሩ ሰዎችን አላህ ይፈጥራል አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንደኒህ አይነት ሰዎች ስለሚፈጠሩ አታጥፋቸው በማለት ረሱሉ ሰለላሁ ዐለይሂ ወሰለም ምንድነው ያደረጉት? እንዳይጠፉ አዘኑ። لذلك አላህ ስብሓነሁ ወተዓላ ምን ይላቸዋል? የረሱሉን ወስፍ ሲገልጻቸው فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። አላህ ስብሓነሁ ወተዓላ ለረሱሉ ሰለላሁ ዐለይሂ ወሰለም የረሱሉን ባህሪ ሲገልጽ ምን ይላቸዋል? ከአላህ ዘንድ በሆነ እዝነት ነው ለነሱ ተላዘብከላቸው። شوف፣ እስልምና መላዘብን ይፈልጋል፣ ማለስለስን ይፈልጋል፣ መጨከንን አይፈልግም፣ ማደራረቅን አይፈልግም፣ ሰዎችን ማሸሽን አይፈልግም፣ ግልዛን ያኒ ሀያልነትን አይፈልግም። እስልምና ሰዎችን ወደ እስላም ሲጠራቸው ረሱሉ ዓለይሂ ሰላቱ ሰላም በለዘብተኝነት ቃል ጥራቸው ነው የተባሉት። ስለዚህ فبما رحمة من الله፣ ከአላህ ዘንድ በሆነ እዝነት ነው لنت لهم ለእነሱ ተለዘብከላቸው። ولو كنت فظا غليظ القلب፣ እንደው ልበደንዳና ብትሆን ኖሮ፣ ሰዎችን የሚያሸሽ ባህሪ ቢኖርህ ኖሮ፣ ሰዎችን ተሳዳቢ ብትሆን ኖሮ፣ ሰዎችን በአኽላቅ በስነ ምግባር በፈገግታ ፊትህ ባታቀርባቸው ኖሮ ሰዎች ካንተ በሸሹ ነበረ፣ እስላምን ባልተቀበሉ ነበረ፣ አንተ ودينك ነበር የሚሉህ። ስለዚህ أيها الإخوة والأخوات፣ ከእኛ ከሙስሊሞች የምጠበቀው በምላስ ዳዕዋ ብቻ አይደለም። የተግባር ዳዕዋ አለ፣ የስነ ምግባር ዳዕዋ አለ። ረሱሉ ዓለይሂ ሰላቱ ሰላም ምን አይነት ስነ ምግባር ነበራቸው? ምን አይነት ስነ ምግባር ነበራቸው? ምን አይነት ባህሪ ነበራቸው? ረሱሉ ሰለላሁ ዐለይሂ ወሰለም የሚኩራሩ ሰው አልነበሩም።
ረሱል ከካዲም ጋር ካዲም ናቸው። ከባለቤታቸው ቀድመው ማድቤት ገብተው ምግብ አብሳይ ናቸው። አንተ ግን ትልቅ ሆነህ ምግቡን ለሷ፣ ድካሙን ለሷ፣ አንተ ግን ኩርሃትን ለብሰህ፣ ትልቅ ልብስ ለብሰህ፣ ራስን አጋግጠህ፣ ትልቅ ሆነህ ከረሱል በልጠህ መገኘት የለብህም። ረሱል ሰለላሁ ዐለይሂ ወሰለም ተናናሽ ናቸው። ይተናነሱ ነበረ። መተናነሱ እኮ ማለት ራስን ዝቅ ማለት አይደለም። ራስን አሳልፈ ያለ ቦታ መጣል ማለት አይደለም። ራስን የበላይ ማድረግ ነው መተናነስ ማለት። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ما تواضع عبد لله إلا رفعه الله። አንድ ባሪያ ለአላህ ብሎ አይተናነስም አላህ የበላይ ቢያደርገው እንጂ። ስለዚህ አንተ ረሱሉ ዓለይሂ ሰላቱ ወሰላም ለትንሹም ያዝናሉ፣ ትልቁን ያከብራሉ። ምንድነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም? መን ለም ይወቅር ከቢረና ወለም የርሐም ሰጊረና ፈለይሰ ሚና። ከእኛ ትልቁን ያላከበረ ለትንሹ ያላዘነ ከኛ አይደለም አሉ። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም መሆን የፈለገ ራሱን ዝቅ ሊያደርግ ይገባል። ራሱን ሊያኩራራ አይገባም። የነቢዩን ባህሪ ሊያቅ ይገባል። የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ልንማር ይገባል። ህይወታችን ሁሉ፣ እንቅስቃሴያችን ሁሉ፣ አካሄዳችን ሁሉ፣ አናኑራችን ሁሉ፣ አመጋገባችን ሁሉ፣ ህይወታችን በአጠቃላይ ረሱሉን ዓለይሂ ሰላቱ ወሰላም መምሰል ይኖርበታል። የዕለት የዕለት እንቅስቃሴያችን ሁሉ ነገራችን ረሱላችን ሰለላሁ ዐለይሂ ወሰለም መምሰል ይገባል። ይህን ረሱል ይህን ነቢይ ልናከብራቸው ይገባል። ልናሊቃቸው ይገባል። ይሄ ነቢዩ ናቸው። ሲወለዱ ረሱሉ ዓለይሂ ሰላቱ ወሰላም አዳአት ለሁ ያኒ እንዳለ ብርሃን ሻም ድረስ ብርሃን የበራላቸው፣ ጨረቃው እንግዲህ የተሰነጠቀላቸው እንዲህ አይነት ረሱል ናቸው። ከምንም በላይ ልታከብራቸው፣ ከምንም በላይ ልታከብዳቸው፣ ከምንም በላይ ልታሊቃቸው፣ ከምንም በላይ ሁልጊዜ ስለሳቸው ልታወሳ ይገባል። የእሳቸውን ታሪክ ልናቅ ይገባል። እንዲህ አይነት ነቢይ ናቸው። ለራሳቸው አንድ ቀን ያልተጨነቁ ናቸው። አንድ ቀን ለራሳቸው ያልተቆጡ ናቸው። ረሱሉ ዓለይሂ ሰላቱ ሰላም አንድ ቀን ለነፍሳቸው ብለው መርጠው ገንዘብ ያላስቀመጡ ናቸው። ለቤተሰባቸው ክምችት ያላስቀመጡ ናቸው ረሱሉ ዓለይሂ ሰላቱ ሰላም። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ወማተ ወድርዑሁ መርሁነቱን ዒንደ የሁዲ ሰለዋቱላሂ ወሰላሙ ዐለይህ። ዛሬ አንተ የሆነ ቦታ ስልጣን ቢኖርህ፣ የሆነ ቦታ መሪ ብትሆን፣ የሆነ ቦታ እንግዲህ አከፋፋይ ብትሆን ለራስህ ቀድመህ ኪስ ነው የምትሞላው። ግን ረሱሉ ዓለይሂ ሰላቱ ወሰላም እንዲህ አልነበሩም። 2 ወር ድረስ 3 ወር ድረስ በተከታታይ ቤታቸው ላይ እሳት ሳይቀጣጠል የሚያልፉበት ጊዜ አለ። ረሱሉል አሚን ዓለይሂ ሰላቱ ወሰላም ፊዳከ አቢ ወኡሚ ያ ረሱለላህ፣ አባት እናቴ ለእርሶ ጦስ ይሁንልዎት። እንዲህ አይነት ነቢይ ናቸው። እንዲህ አይነት ዲን ይዘው የመጡ ነቢይ ናቸው። ዲናቸው ከመሽሪቅ እስከ መግሪብ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እስልምና የተስፋፋው እንዲህ አይነት ስነ ምግባር ይዘው የመጡት ነቢይ ናቸው። እንዲህ አይነት ነቢዩን እንዲህ አይነት ረሱሉን ሰለላሁ ዐለይሂ ወሰለም ልናፈቅራቸው፣ ልናቃቸው፣ ሲራቸውን ከዕለት ተዕለታችን ስነ ምግባራችን የእሳቸውን ሊመስል ይገባል። እንደው ይላሉ ፈኢን ለም ተብኩ ፈተባኩ፣ ስራችን እንኳን ወደዛ መድረስ ባይችሉ እንኳ ለመድረስ መሞከር አለብን። ለመድረስ ጥናት ማድረግ አለብን። ረሱሉ ምን አይነት ጎዳና ነው የተጓዙት? ምን አይነት ስራ ነው የሰሩት? ምን አይነት አዘኔታ ነበራቸው? ምን አይነት ማህበራዊ ህይወት ነበራቸው? አየህ ይኸው ረሱሉ ሰለላሁ ዐለይሂ ወሰለም ከዚህ ዓለም ሲለዩ እንኳ አንድ ያለቻቸው የጦር ፎጣቸው እንትን ቀሚሳቸውን ለአይሁዳ አስይዘው ነው የሞቱት። ስለዚህ ረሱሉን ዓለይሂ ሰላቱ ወሰላም ምን አይነት አናኖር ነበራቸው? ምን አይነት አኽላቅ ነበራቸው? ኡማው እንዴት ነው ሂዳያ እንዲያገኝ ጭንቀታቸው? ሰዎች ምን ይላሉ? አንድ ሰሓቢ ምን አሉ? ኢነማ ብተዐሰነ አላሁ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም አሉ ሊኑኽሪጀ ልዒባድ ሚን ኢባደት ልዒባድ ኢላ ረቢ ልዒባድ። ረሱል የተላኩበት አንድ ነጥብ ብቻ ነው፣ አንድ ሀደፍ ብቻ ነው። ሰዎችን እኮ ልናወጣቸው ባዕድን ከማምለክ ተራን ነገር ከማምለክ የፈጠራቸውን አምላክ እንዲያመልኩ፣ የፈጠራቸውን አምላክ እንዲያመልኩ ለማድረግ ነው ረሱሉ ዓለይሂ ሰላቱ ሰላም የተላኩት። የሰው ልጆች ከጨለማ ወደ ብርሃን ጉዞ እንዲወጡ ነው፣ ወደ እስላም ብርሃን እንዲመጡ ነው ረሱሉ ሰለላሁ ዐለይሂ ወሰለም የተላኩት። ስለዚህ እያንዳንዳችን እንቅስቃሴያችን፣ ሁሉ ነገራችን፣ ሁለመናችን ረሱልን ሊመስል ይገባል። እኚህን ረሱል መብታቸውን ልንጠብቅላቸው ይገባል። ልናከብራቸው ይገባል። ሁልጊዜ ልናቃቸው ይገባል። በአንድ ጊዜ ዓመት ብቻ ጠብቀን ልናቃቸው አይገባም። ሁልጊዜም ልናቃቸው ይገባል። በየጊዜያችን በሰላታችን ሁሉ በየጊዜያችን ሀታ ጭንቀት ሲይዘን በሳቸው ሰላት አለ ነቢ ልናበዛ ይገባል። አላሁመ ሰሊ ወሰልም አላ ረሱሊላህ ወፈቀና አላሁ ፊማ ነቁል። እንግዲህ አላህ ስብሓነሁ ወተዓላ ረሱሉን ተከትሎ ነገ ሐውዳቸውን ከውሰርን የሚጠጣ ከሳቸው አላህ ያደርገን ይላለሁ።
በዚህ ስለ ነቢዩ ያለውን በአጭር ጊዜ ገልጬ ስለማልጨርሰው በዚቹ እንግዲህ አቆመዋለሁ። ከሳቸው የውመል ቂያማ ሸፋዓቸውን የሚያገኝ ሰዎች አላህ ያደርገን፣ ሐውዱ ላይ አላህ ይሰበስበን፣ ከሳቸው ጎረቤት አላህ ያደርገን ይላለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።